አንድ እድል ብቻ ስጠኝ። አሁን እያሳለፍከው ያለው ህይወት ለምክንያት እንደሆነ ላሳምንክ። ባይገርምክ ከ4 ዓመት በፊት ማለት ነው፣ 5 ዓመት በፊት shelter ውስጥ ሆኜ ነው። ከ shelter ውጣ እያሉኝ እየለመኑኝ ነው። ውጣ አንተ ልጅ መውጣት አለብህ፣ ቤትክ ተከራይ። የዛኔ ባንክ account ኤ ውስጥ ስንት ብር ነው ያለው? $300። ቆይ ጠብቀኝ። $300 ብቻ ነው ያለው ባንክ account ኤ ውስጥ። $300 ይዤ ከ shelter ውጣ እየተባልኩኝ ነው። ካናዳ ምን እንደሆነች አላቅም፣ አላቅም። የዛኔ ምን ለማድረግ ነበረ ምርጫ? የዛኔ ሳይክል መግዛት። ምክንያቱም ቀላሉ ስራ Uber ነበረ። English አልችልም ነበር ያን ያህል የዛኔ። Uber ጀመርኩኝ። ሳይክል ገዝቼ $300 ሳይክሏን ገዛሁኝ። ከዛ Uber ጀመርኩኝ። በተመሳሳይ ቀን ነው ምልክ። ሳይክሉ ስነዳ እንግዲህ ብርድ ነው ያለው፣ በጣም ቅዝቃዜ ያለ፣ እጄ መንቀሳቀስ አልችልም። እንዳለ እግሬ ማለት ነው ደንዝዟል። መቀመጫ ለራሱ እየሰራ አልነበረም የዛኔ። የዛች ቀን አስታውሳለሁ፣ $150 ብቻ ነው ሰርቼ የዋልኩት። እሺ ጥሩ ደስ ብሎኛል። Even ተሰቃይቼም ብሆን ማለት ነው ገንዘቤን save አድርጌያለሁ የቤት ኪራይ ለመፈለግ ማለት ነው። በነገው ዕለት ተነሳሁኝ። ምን አሉኝ? አዶናይ ባክህ ውጣ፣ እንዳንተ ያሉ ወጣቶች refugee መጥቷል ከሌላ ሀገር፣ መቀየር አለብን፣ ውጣ አሉኝ። እሺ እወጣለሁኝ፣ ባካችሁ 2 ቀን ብቻ ስጡኝ። አዲስ ሳይክል ገዝቻለሁ፣ ስራዬን እሰራለሁኝ፣ ገንዘብ ትንሽ save አድርጌ ወዲያውኑ እወጣለሁ። Alright ጥሩ። ጠዋት ተነሳሁኝ፣ ልብሴን አደረግኩኝ፣ ጃኬቴን አደረግኩኝ፣ ብርድ ስለነበረ ወደ ውጭ ወጣሁ። ሳይክሌ ለመፈለግ የቆለፍኩባት ቦታ ሳይክሏ የታለች? ተሰረቀች፣ ተሰረቀች። ወንድሜ እንዴት እንዳለቀስኩኝ ልነግርህ አልችልም። እንዴት ተስፋ እንደቆረጥኩኝ ልነግርህ አልችልም። እንዴት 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 በእግዚአብሔር እንዳማረርኩኝ ልነግርህ አልችልም። ሳይክሌ ተሰርቆብኝ ወደ ዘበኛው ተመለስኩኝ። እባክህ ሳይክሌን አፋልገኝ፣ ምንም ልናደርግ አልችልም አለኝ። ካሜራውን ላሳይክ አለኝ። ካሜራውን ከፈትነው። የሆነ ነጭ ሌባ ነው፣ homeless ነው። ሰብሯት በሰከንዶች ነው ምልክ ስብርብር አድርጓት ይዟት ሄደ። ምንድን ነው የምናደርገው ታዲያ? ብር የለኝም፣ መውጣት አልችልም። እኔ በረንዳ እንዳድር ነው የምትፈልጉት? የለኝም ብር፣ ምንም ማድረግ አንችልም፣ መውጣት አለብህ አሉኝ። የዛኔ ነው ምልክ ወንድሜ፣ እኔ ከሰው ፊት አልቅሼ አላቅም። የዛኔ ከሰው ፊት አልቅሼ አላቅም። የዛኔ አለቀስኩኝ። የዛኔ ማልቀስ ጀመርኩኝ። የዛኔ የጮህኩት ልነግርህ አልችልም። እንዴት እንዳለቀስኩኝ ማናጀሯ፣ የ building ኡ ማናጀሯ እስከምትሰማኝ ድረስ ማለት ነው። እኔ የምሄድበት ቦታ የለኝም። ሳይክል ገዝቼ ሳይክሌ ተሰርቃብኛለች። እንዴት አድርጌ ነው የምሰራው? እንዴት አድርጌ ነው ቤት ኪራይ የምወጣው? የለኝም በቃ አልኳቸው። አለቀስኩኝ። ከልቤ ነው ምልክ ወንድሜ። ከዛ ማናጀሯ አየችኝና ና ወደ office ያለችኝ። ወደ office ዋ ወሰደችኝ። ገባሁኝ። ምን ልትለኝ ይሆን? እያለቀስኩኝ ነው። እኔ ማርያም ተስፋ ቆርጫለሁ ምናምን በቃ ንዴት ውስጥ ነው ያለሁት አሁን። ለምንድን ነው የምታለቅሰው አለችኝ። አይ በቃ እንደዚህ እኔ በቃ የምወጣበት የለኝም። $300 ነበረኝ፣ bike ኤን ገዛኋት። ከዛ bike ኳ ደግሞ በአንድ ቀን ውስጥ ተሰረቀችብኝ። በቃ እንዴት አድርጌ ነው የምሰራው? የለኝም ብር፣ እንዴት አድርጌ ያወጣለሁ? ማልቀስ ጀመርኩኝ። በቃ አለቅሳለሁ፣ አለቅሳለሁ። ዝም ብላ ታየኛለች እሷ። ከዛ ወንድሜ መጨረሻ ላይ ምን እንዳለችኝ ታውቃለህ? አዶናይ አይዞክ፣ አንድ room አለችን እላይ፣ እዛው ሄደክ መቆየት ትችላለክ። ለስንት ጊዜ አልኳት። እንደፈለግከው አለች። ወንድሜ ህይወት ማለት ነው ኮርክማ ኮርኩማ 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 መሬት ስታወድቅህ ተስፋ ትቆርጣለህ። ተስፋ ስትቆርጥ ማን ነው የሚደርስልህ? እግዚአብሔር። የዛኔ እግዚአብሔር ነው የደረሰልኝ። እኔ ለምን እንደዛ እንዳለቀስኩኝ ለራሱ አላቅም። ለምን እንደዛ እንዳለቀስኩኝ አላቅም። ከልቤ ነው ምልክ ፍቅፍቅ ብዬ ለምን እንዳለቀስኩኝ አላቅም። ማናጀሯ እስከምትሰማኝ ድረስ እሷ ደግሞ ልቧ ላይ ምን አርፎ ያ ቤት እንደሰጠችኝ እኔ አይገባኝም። ስንት ወረፋ ነበር ልንገርህ ወንድሜ፣ ስንት ወረፋ ቤተሰቦች እንዳለ ወደዛ ነው የሚያስገቧቸው። ስንት ወረፋ ነው ያለው። ወደ ወር ነው የምትጠብቀው፣ 2 ወር፣ 3 ወር፣ 4 ወር የሚጠብቁ፣ አንድ ዓመት የሚጠብቁም አሉ ቤተሰቦች ማለት ነው። እኔ ግን ወዲያውኑ ሰጠችኝ። ለዛም ነው አንተ አሁን በስቃይ እያለፍክ ነው ያለው። መሬት ነክተሃል። እድሎች እያመለጡ ነው። ሊሳካልህ አልቻለም። እየተሰቃየን ያለው፣ እየፈጋን ያለው ወንድም አለም ግን እያለፍክበት ያለው ሁሉ ነገር እግዚአብሔር እያስተማረክ ነው ያለው።
ያንተ ህይወት ከአንተ በላይ እግዚአብሔር እየተቆጣጠረው ነው ያለው። አንተ የምትቆጣጠረው ይመስልሃል ህይወትህ፣ አትቆጣጠረውም። አንተ ወንድም አለም፣ እግዚአብሔር ነው እየተቆጣጠረክ ያለው። ሆን ብሎ ማለት ነው ዲዛይን ያደርግሃል። በቃ ወደዛ ቦታ እንድትሄድ፣ እዛ ቦታ ላይ ሄደክ እንድትጎዳ፣ እዛ ቦታ ላይ ሄደክ በዛው እድል እንዲያመልጥክ፣ እዛ ቦታ ላይ ሄደክ እንድታለቅስ፣ እዛ ቦታ ሄደክ እንድትባረክ። በስቃይክ ልክ በረከትህም ትልቅ ነው። እሱን ነው የተማርኩት። የዛኔ ያ ህይወት የማያልፍ መስሎኝ ነበረ። ሳለቅስ ማለት ነው እኔ አልቆልኛል ብዬ ነበረ። አገር ቤት ልመለስ በቃ ምን ያደርግልኛል ይሄ? ግን አሁን ሆኜ ወደኋላ ተመልሼ ሳየው አመሰግናለሁኝ። እንደውም በዛ ስላለፍኩኝ ቆሜ አንተን ምስክርነት እንደሆንክ አግዞኛል። ተስፋ እንዳትቆርጥ ወንድሜ፣ ሁሉም ያልፋል። እወድሃለሁ።